እዚህ ቦታ ላይ ማውራት 6000 በዛ way ነው እየተጋባ ነው። ከዚህ በኋላ ግን 6200 ሰው
ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁ ውዶቼ። እንዴት ናችሁ? ቆይታችሁ እንዴት ነው? አርባችሁ ምን ይመስላል? ዛሬ ቀኑ አርብ ነው። ምን ይመስላል? በምን እያለፈ ነው? ከኔ ጋር እንግዲህ አሪፍ ነው። ተሰገደ፣ ዱዓ ተደረገ። አሁን enjoy እያደረግን ወደ እናንተ መተናል ማለት ነው። ቤተሰቦች፣ ለቻናሉ አዲስ የሆናችሁ like፣ share፣ subscribe፣ ቪዲዮውን አይታችሁ ከጨረሳችሁ በኋላ በ subscribe ዝጉት ማለት ነው። ለቪዲዮ ደግሞ አዲስ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ላለው በአክብሮት፣ እንዲሁም እስከ ቪዲዮ መጨረሻ አብሮነታችሁን ከኔ ጋር እንድታደርጉ በትህትና እጠይቃለሁኝ። ወደ ቪዲዮ እሄዳለሁ። እንግዲህ ዛሬ መንሱርዬ ሰሞኑን እንደምታውቁት እየተቦጣቦጡ ነው። በቲክታክም ሆነ በፌስቡክ በየትኛውም social media እኛም ቪዲዮ እየሰራንባቸው ነው እና እየተቦጣቦጡ ነው። ጫልቱ ያመጣችው ነገር ማለት ነው። መንሱር ወንድማችን እንግዲህ ታግቶ ነበር እንደሰማችሁት፣ አሜሪካ ሂዶ በወይዘሮ ጫልቱ ታግቶ ነበረ። ወንድማችን በሰላም ወደ ሀገሩ ስለተመለሰልን ደስ ብሎናል። ሌላ ምንም አንልም። በጣም ነው ደስ ያለን። Special ኡ ነው ምናምን እያለች እንግዲህ እሷም ስትመጻደቅብን ነበር። Special ኡ ከኛ ጋር ነው ምናምን ነገር ምናምን ነገር፣ ያው አብረነን ለማለት መሰለኝ፣ አልተለያየንም፣ አብረነን ልንለያይም አንችልም ለማለት መሰለኝ ሀሳቧ። So እሱ ግን ያው አምልጧል፣ በጥቅሉ አምልጧል ማለት ነው። አሜሪካ ውስጥ አፍና እኮ ቤት ዘግታበት ምናምን ነገር ወንድማችንን አጨናንቃው ነበር ማለት ነው። ተይ ጫልቱ፣ እንደዚህ ይደረጋል አይደረግም። የምር ያሁን እንግዲህ ፍቅር በእሷ ተከርብቶ ፍቅር በእኔ ብሶ በእኔ ብሶ እያለች ነው ማለት ነው። እያለቃቀሰች ነው ምናምን ነገር። ኦ ፍቅር ሀያል ነው ለካ እንደዚህ ማለት ነው። መንሱርዬ ወንድማችን እሰይ ደግ ያረክ፣ እሰይ እሰይ እሰይ፣ ኮራንብህ ኮራንብህ ወንድማችን የኛ ጀግና።
እዚህ ቦታ ላይ ማውራት 6000 በዛ way ነው እየተጋባ ነው።
እና ውዶች
ከዚህ በኋላ ግን 6200 ሰው ይሄን እየተናገርኩ አሰልሜ ነው ያገባሁት። ሸሪያ ፍርድ ቤት ወስጄ ነው ሻሃዳ የያዘችው። በኒካህ ነው ያገኘዋት። አልሐምዱሊላህ እኔ ዚና አልሰራም አልዋሽምም። ደግሞ ብዙ ሰው ዋሽተሃል የሚል ነገር እያየው ስለሆነ ነውና አልዋሽም። ደግሞ ከዚህ በኋላ ግን ይሄን አጀንዳ አንስቶ የሆነ ሰው ቢያወራ ሐሜት ነውና እኔ ከኔ ዘንቤ ነው እንትን ነው የምትወስዱት ማለት ነው። ያው መቼስ በሸሪያ የሆነን ሰው ያማ ሰው ቅጣት አለው ነው የሚባለው አይደለም። ስለዚህ ወደዛ ቅጣት ነው የምንገባው ማለት ነው። እና በተቻለ መጠን ይሄ ጉዳይ በዚህ እንድትዘጉልኝ። ተጨማሪ ጥያቄ ካለ ግን ይሄን እንደዚህ አይነት serious ነገር ከሆነ ብቻ ነው የምመልሰው። ስለ ፍቺው ስለምኑ ስለምኑ እዚህ ቦታ ላይ ማውራት አልፈልግም። ለምን? የ personal ጉዳይ ነው። አሁን ከዲኑ ጋር የሚገናኝ መንሱር ጀማል ሙስሊም ነኝ እያለ ሚዲያ ላይ ወጥቶ እስላም ነኝ እያለ በዚህ አይነት ሁኔታ ደግሞ ከእስልምና ውጭ ያለን ሰው ወደ ትዳር አምጥቷል። ወደ ትዳር ደግሞ ሲያመጣ ወይ ሌላ ነገር ተደርጓል ወይንም ደግሞ እስልምናን ሳትይዝ ከእስልምና ውጭ ነው ይሄ ነገር የሆነው የሚል ቅሬታም ቤታቸውን ከፍቶም እየተናገሩ የነበሩ ብዙ ሰዎች ነበሩ። ከዚህ በኋላ ግን እነዚያ ነገሮች ቢመጡ ወደ ሀሜት ነው የሚቀየረው ማለት ነው።
ሼክ ሰይድ ካሉ ማይኮትን አንሱትና የሚናገሩት ነገር ካለ። መንሱር ይኸውልህ፣ የሸሪዓ ፍርድ ቤት የተፈራረማችሁበትን ወረቀት አሳይተህናል። ፎቶ አላሳየም ብትሉም ሸሪዓ ፍርድ ቤት ያሉ የምናውቃቸው ሰዎች አሉ። እንዳትሳሳቱ። ይኸውላችሁ ይኸውላችሁ አሁን ወንጀል እንዳትገቡ። አያችሁ ፎቶውን፣ ይሄን ልናገር ነበረ።
እና ውዶቼ እንደሰማችሁት ነው የመንሱር ሀሳብ ማለት ነው። ግልጽና ግልጽ የሆነ ነገር ነው። እሱ እንግዲህ እንደ ሃይማኖታችን እንደ እስልምናችን ሸሪያው በፈቀደበት መንገድ ነው እቺ ልጅ ያገኛት ማለት ነው። አስልሞ በስነ ስርዓት መንገድ በሸሪዓ ፍርድ ቤት አስልሞ ተፈራርመው ነው ልጅቷን እንግዲህ ወደ ህይወቱ ያቀላቀላት፣ እንዲሁም ቪዲዮም ሰርቼበታለሁ ለዛኛው ቻናሌ ላይ እንግዲህ ሊያገባ እንደሆነ ምናምን። ያው በእስልምና ደግሞ እንደዚህ ሀራም ነገር ማለት ሀራም ስላችሁ boyfriend girlfriend እንደማይፈቀድ interview አድርገዋል የሆነ ቻናል ላይ ማለት ነው። እንደተናገረው እሱ በተግባር ተገኝቷል ማለት ነው። በቃ ቃል በተግባር በቃ በስነ ስርዓት አስልሞ በሸሪዓ ፍርድ ቤት ተፈራርሞ ነው ልጅ ያገባት። እንግዲህ እዛ ከሄደ በኋላ ነው አንዴ ያገተችው ምናምን የተባለው ማለት ነው። አገተችው ሳይሆን እንደሄደ አሜሪካ እንደሄደ በር ዘግታበት ነበር። እሷ ደግሞ እኔ ነኝ ልኬለት ወደ አሜሪካ የወሰድኩት ብላለች። እንግዲህ በመካከላቸው ያም ሆነ ይህ ወዳ ፈቅዳ ወስዳውም ሊሆን ይችላል። እሱም ደግሞ ወደ አሜሪካ መሄድ ፍላጎት ካለው ሂዶ ሊሆን ይችላል ማለት ነው። ያም ሆነ ይህ ግን ያው ባለመግባባት ምክንያት እዚህ ደረጃ ላይ ደርሰዋል። እኔ ከዚህ ነገር ምን እንደተገነዘብኩ ታውቃላችሁ? Social media ላይ personal life ማውጣት የለባችሁም እህቶች፣ ወንድሞች፣ ማናችንም ማለት ነው። Personal life ኣችን የራሳችን personal life ነው። በቃ እውነት ለመናገር በቃ personal life ኣችን የራሳችን personal life ብቻና ብቻ ነው። ገብቷችኋል አይደለ? ከኛ life ውጭ ማንም በቃ ከኛ እንትን ውጭ ማንም ከኛ ፍቃድ ውጭ ማንም ሰው ስለኛ በቃ ምንም ያህል ማወቅ የለበትም። በቃ ስለ ራሳችን ወደን ፈቅደን ካልተናገርን በስተቀር ወይም ደግሞ የምንናገርበት point ይኖራል፣ ነጥብ ይኖራል። እንዳስፈላጊነቱ ስለ ራሳችን personal life ማወቅ ያለበት አካል እንዲያውቅ ካልፈቀድን በስተቀር በተለይ በትዳር፣ በፍቅር ጓደኝነት እንደዚህ እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ ይገባናል። አሁን እቺ ልጅ ነች እንግዲህ በራሷ ጊዜ ነገሩን ዝብርቅርቅርቅርቅ አድርጋ ምናልባት ይሄ life በእነሱ ቢፈቱት፣ እርስ በራሳቸው ቢፈቱት ኖሮ እዚህ ደረጃ ላይ አይደርስም ነበር። ምናልባት የመስተካከል እድሉ የሆነ ሰፊ ይሆን ነበር። ውስጥ ለውስጥ ቢሆን ኖሮ ሰፊ ይሆን ነበር ማለት ነው። ምናልባት ትዳሯን ትቀጥል ይሆናል፣ life ዋን ትቀጥል ይሆናል። ከሱም ጋር ደግሞ የምትለያይበት stage ያን ያህል ሰፊ አይሆንም ነበር ማለት ነው። Social media ላይ የወጣ ነገር ታውቃላችሁ፣ እንደዚህ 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 ነው የሚናፈሰው ማለት ነው። እነ ዮኒ ማኛም እነ ኢዮዳብም እነ ማን እነ ማን ማናፈሱት አናፈሱት ሁለት የሚዋደዱ ሰዎች ተለያይተው ነው የሚቀሩት እንጂ ምንም የሚፈጠር ነገር የለም ማለት ነው። ምን ፈልጌ ነው? Personal life ኣችንን ራሳችን መያዝ አለብን። ጫልቱዬ እንግዲህ ምንም ማድረግ አንችልም። ወንድማችን በስነ ስርዓት አክብሮሽ በሸሪያ ፍርድ ቤት ሀላሉ አድርጎሽ ነበር። ያው ራስሽ አቦረጫጨቅሹ። እንግዲህ ፈጣሪ ያመልሳችሁ፣ ምንም ማለት አንችልም ማለት ነው። አታለቃቅሺ ደግሞ ምንድን ነው እንደዚህ ማለቃቀስ? ቆፍጠን በይ እንጂ ቆፍጠን መጀመሪያ ነበር አጥብቆ መያዝ ማለት ነው። ሳያመልጥሽ በፊት ነበር ጠበቅ አድርገው መያዝ። እንግዲህ ወንድማችን አምልጧል። ጫልቱዬ መልካም የመጽናናት ጊዜ ይሆንልሽ ነው የምለው ማለት ነው። ውዶቼ አብራችሁ ስለነበራችሁ ከልብ አመሰግናለሁኝ።